የአዲስ አበባ ከተማ አስተዳደር የተለያዩ ኢኮኖሚያዊና ማህበራዊ የመሰረተ ልማት አውታሮች ግንባታ ለማከናወን መንግስት በራሱና ከግል ባለሀብቶች ጋር እየሰራ የሚገኝ ሲሆን፣ እነዚህ ፕሮጀክቶች በፍርድ ቤት ጊዜያዊ እግዶች እንዲቆሙ እየተደረጉ አስተዳደሩን ለተጨማሪ ኪሳራ እየዳረጉት ይገኛሉ። ይህም የውጭ ኢንቨስትመንት ለማበረታታት የሚደረገው ጥረት ላይ አሉታዊ ተጽዕኖ ያሳርፋል። የአዲስ አበባ ፍትህ ቢሮ ኃላፊ ወይዘሮ ጽዋዬ ሙሉነህ የመሬትና መሬት ነክ ጉዳዮችና የፍርድ ቤት ጊዜያዊ እግዶች ሕግና አተገባበሩን አስመልክቶ በተሰናዳ መድረክ ላይ ባደረጉት ንግግር የፍርድ ቤት እግድ ችግር የሚሆነው ዓላማውን ሳያሳካ ሲቀር ብቻ ሳይሆን እንዲያውም በተቃራኒው የመንግስትና የሕዝብ ጥቅም በሚጎዳ መልኩ የመሰረተ ልማት ግንባታ ስራዎችን ሲያስቆምና የመሬት ወረራ እንዲፈጠር ምቹ ሁኔታ ሲፈጠር ነው ብለዋል።
በመሰረቱ የፍርድ ቤት እግድ ማንኛውም በፍርድ ቤት ሊወሰን የሚገባው ጉዳይ ያለው ሰው ከሌላ ማንኛውም ሰው ሊደርስበት የሚችል እርግጠኛ የሆነ አደጋ ወይም ጉዳት በመብቱና ጥቅሙ ላይ የመጣ መሆኑን ሲያረጋግጥ፣ ይህ አደጋ ወይም ጉዳት በፍርድ ቤት ክርክር እስኪያስወስን ድረስ ፍርድ ቤት ጉዳቱን የሚያደርሰው ሰው ማድረጉን ወይም አለማድረጉን ለጊዜው እንዲያቆም ለማድረግ የሚሰጥ የፍርድ ቤት ትዕዛዝ ነው። ይሄ ሊደርስ የሚችልን እርግጠኛ ጉዳት ሕግን ተቃራኒ በሆነ ድርጊት ምክንያት እንዳይደርስ ማድረግ የተቀደሰ ተግባር ነው። ሕግን መሰረት አድርጎ የማንኛውንም ሰው መብትና ጥቅም እንዳይጎዳ ማድረግ ሊነቀፍ የሚገባ ጉዳይ አይደለም። ችግር የሚሆነው ግን እግድ ዓላማውን ሳያሳካ ሲቀር ብቻ ሳይሆን እንዲያውም በተቃራኒው የመንግስትና የሕዝብን ጥቅም በሚጎዳ መልኩ የመሰረተ ልማት ግንባታ ስራዎችን ሲያስቆምና የመሬት ወረራ እንዲፈጠር ምቹ ሁኔታን ሲፈጥር ነው።
የቢሮ ኃላፊዋ እንደገለጹት የመድረኩ ዓላማ የእግድ አስፈላጊነት ላይ መምከር ሳይሆን እግድ በከተማ አስተዳደሩ ማህበራዊና ኢኮኖሚ ልማት ላይ የሚያሳድረውን አሉታዊ ተጽዕኖ ከግምት በማስገባት አጠቃላይ የፍትህ አካላት በመተባበርና በመደጋገፍ የችግሩ አሳሳቢነትን ተገንዝበው በጋራ የመፍትሄ አካል እንዲሆኑ የሚያደርግ ምክረ ሀሳብ ቀርቦ ውይይት ይደረጋል በሚል ተስፋ የተዘጋጀ መድረክ መሆኑን ተናግረዋል። ወይዘሮ ጽዋዬ እንደሚሉት የከተማው ነዋሪ ፕሮጀክቶቹ ተጠናቀው ለአገልግሎት የሚበቁበትን ጊዜ በጉጉት እየጠበቀ የሚገኝ ሲሆን መንግስት ተገቢውን ክትትል አድርጎ የልማቱ ተጠቃሚ እንዲያደርጋቸው ጥያቄ እያቀረበ ነው።
እነዚህ የተጀመሩ የመሰረተ ልማት ግንባታዎች በሚሊዮን የሚቆጠር የከተማችን ነዋሪ በአፋጣኝ ተጠናቀው ለአገልግሎት የሚበቁበትን ጊዜ በጉጉት እየተጠባበቀ የሚገኝ ሲሆን፣ ነዋሪው በተለያዩ የህዝብ መድረኮች ግንባታዎቹ የተጓተቱ መሆኑን እየጠቀሰ አስተዳደሩ ተገቢውን ክትትል አድርጎ የልማቱ ተጠቃሚ እንዲያደርጋቸው ጥያቄ እያቀረቡ ይገኛሉ።
ለዚህም መፍትሄ ለማፈላለግ ፍርድ ቤቶች የሚሰጧቸው የእግድ ትዕዛዞች በተመለከተም የአዲስ አበባ ዩኒቨርሲቲ ጥናት አጥንቶ እንዲያቀርብ በማድረግ ጥናቱ ተጠናቆ የመጀመሪያ ረቂቅ ተዘጋጅቶለት ለአስተያየት መቅረቡን ወይዘሮ ጽዋዬ ተናግረዋል።
ለፕሮጀክት መጓተቶች በርካታ ምክንያቶች ቢኖሩም በፍርድ ቤት የሚሰጡ ጊዜያዊ እግዶች በተለይም የህዝብን ጥቅም ከማስከበር አኳያ ያለውን እጥረት ሊያቃልል የሚችል መፍትሄ ሊያፈልቅ የሚችል ጥናት ለችግሩ መፍትሄ ለማፈላለግ ቢሮአችን ከመሬትና መሬት ነክ ጉዳዮች ጋር በተያያዘ ፍርድ ቤቶች የሚሰጧቸው የእግድ ትዕዛዞችን በተመለከተ የአዲስ አበባ ዩኒቨርሲቲ ጥናት አጥንቶ የመፍትሄ ሀሳብ እንዲያቀርብ ውል በመዋዋል ጥናቱ ተጠናቆ የመጀመሪያው ረቂቅ ተዘጋጅቶ ለአስተያየት ቀርቧል።
ይህ ጥናት ለከተማው አስተዳደር ብቻ የሚያገለግል ሳይሆን በክልሎችም የሚታዩ መሰል ችግሮችን ለማቃለል የሚረዳ በመሆኑም የክልል ፍትህ ቢሮ ኃላፊዎች፣ ዳኞችና ሌሎች ባለድርሻ አካላትም ከፍተኛ ተሳትፎ ይጠበቃል ብለዋል ወይዘሮ ጽዋዬ ሙሉነህ በንግግራቸው።
ይህ ጥናት ለከተማው አስተዳደር ብቻ የሚያገለግል ሳይሆን በክልሎችም የሚታዩ መሰል ችግሮችን ለማቃለል የሚረዳ በመሆኑ በዚህ በአዳራሽ ውስጥ የክልል ፍትህ ቢሮ ኃላፊዎች፣ ዳኞች፣ ከተለያዩ የከፍተኛ ትምህርት ተቋማት የመጣችሁ አካዳሚሺያኖች፣ የህግ ጠበቃዎች፣ የህግ ባለሙያዎች ከፍተኛ ተሳትፎ ይጠበቅባቸዋል። የጥናት አቅራቢዎች እስካሁን ድረስ ላደረጉት ትጋት በዚህ አጋጣሚ እያመሰገንኩ ከተሳታፊዎች የሚቀርቡ ገንቢ አስተያየቶችን በሚገባ በመያዝ ጥናቱ የበለጠ ችግር ፈቺ እንዲሆን ለማድረግ ከፍተኛ ጥረት እንዲያደርጉ በዚህ አጋጣሚ ጥያቄን አቀርባለሁ።
በውይይት መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጥናት ላይ መሰረት ያደረገ ውይይት ብናደርግ ሙያዊ በሆነ መንገድ ለመደጋገፍ ያስችለናል ብለዋል። ከንቲባ አዳነች እንደሚሉት ጥናትን መሰረት ባደረገ መንገድ መሄዳችን ሁላችንም የመፍትሄ አካል እንድንሆን የሚያስችል ነው።
ዝም ብለን case ኦችን እያነሳን ከምንከራከር ጥናት ላይ መሰረት ያደረገ ውይይት ብናደርግ ሙያዊ በሆነ መንገድ ልንደጋገፍ፣ ተደጋግፈንም ደግሞ ከተማችንን ልናለማ እንችላለን የሚል እምነት ስላለን ነው። ጥናትን መሰረት ባደረገ መንገድ መሄዳችን ሁላችንንም በቀላሉ እንድንግባባ፣ ግንዛቤም ደግሞ እኩል ኖሮን ሁላችንም የመፍትሄው አካል መሆን የሚያስችል በጎ የሆነ አስተዋጽኦ ስለሚኖረው ነው። በዚህ በኩል የአዲስ አበባ ዩኒቨርሲቲ ስላደረገው ጥናትና በፍጥነትም ደግሞ ወደዚህ መድረክ መምጣት እንድንችል ላደረገው አስተዋጽኦ እጅግ አድርጌ ላመሰግን እወዳለሁ።
ከተማችን ስትለማ ለሁላችንም በጎ አስተዋጽኦ አላት ያሉት ከንቲባዋም ሁላችንም የስራ ድርሻችንን ከተወጣን ሀገራችንን የማልማትና የመለወጥ ትልቁ ዓላማ ይሳካል ብለዋል። ከንቲባ አዳነች ባሰሙት ንግግር
እንግዲህ ከተማችንን በጋራ እናልማ ነው የምንለው። የከተማችንን ልማት ሁላችንም እንደግፍ። ከተማችን ስትለማ ለሁላችንም በጎ የሆነ አስተዋጽኦ አላት። ከዛም አልፎ እንደ ሀገርም እንደ አህጉርም ለዓለም ተቋማት መቀመጫነትም የበለጠ ምቹ ትሆናለች። እኛም ልማታችን በዚህ ውስጥ ይፋጠናል፣ ተጠቃሚዎች እንሆናለን። ይሄ የማይመለከተው ማንም የለም። በእርግጥ የስራ ድርሻ ክፍፍል አለን። ሁላችንም የስራ ድርሻ ክፍፍላችንን በሚገባ ከተወጣን ይሄ የምንለው ሀገራችንን የማልማት ሀገራችንን የመለወጥ ትልቁ ዓላማ ይሳካል። ሊሳካ የሚችለው ግን በሁላችን ትብብር ነው። የሁላችን ትብብር ያስፈልጋል ስንል በምክንያት ኃላፊነታችንን መወጣት ባለብን ትልልቅ ኢሹዎች 1 2 3 4 ብለን እንዴት ተወጥተናል? ጋፑስ ምኑ ጋ ነው? ክፍተቱ እንዴት ነው ሊዘጋ የሚችለው? ክፍተቱ ለምን ተፈጠረ? የሚሉትን ምክንያቶች በዝርዝር ስንነጋገር ነው። የግልጽ ንግግር ያስፈልጋል። ግልጽ ንግግር ያስፈልጋል። ግልጽ ውይይት ያስፈልገዋል። መተማመንም ያስፈልገዋል። ከዛም ደግሞ በጋራ የየኃላፊነታችንን በተናጠል በመወጣት የጋራ ዓላማችንን የጋራ ከተማችንን ማልማት የጋራ ዓላማችንን ደግሞ ማሳካት ያስችለናል። ለዚህ ነው ይሄ ጥናትም የተካሄደው። ዛሬ በምናደርገው ውይይት ውስጥ ሁላችንም በግልጽነት ማድረግ የሚገባንን ልናደርግ ውስጣችንን ክፍት አድርገን አስተዋጽኦ እናደርጋለን የሚል እምነት አለን። በውይይታችን ሂደት የሚነሱትን ማንኛውንም ግብአቶች እንደ ከተማ አስተዳደር ለመቀበልና ለመተግበር ዝግጁ ሆነን ነው ወደዚህ መድረክ የመጣ ነው። ሌሎችም ተቋማት በዚሁ ልክ ዝግጁ ስለሆናችሁ ነው ወደዚህ መድረክ በበጎ ምላሽ ሰጪነት የተገኛችሁት የሚል እምነት አለን። የምንካሰስበት መድረክ አይደለም። ተነጋግረን ኃላፊነታችንን የምንወጣበት፣ የሕግ ክፍተት ከሆነ ቋሚ ኮሚቴዎች እዚህ ያሉ፣ የሕዝብ ተወካዮች ምክር ቤት፣ የከተማው ምክር ቤት እዚህ ያለ ቶሎ ብሎ ኃላፊነቱን ወስዶ ክፍተቱ የሚዘጋበትና የበለጠ የሀገር ልማት ሊፋጠን የሚችልበትን ስራ እንደሚሰራ በማመን ነው። ይሄ የሚደረጋል ብለን ተስፋ እናደርጋለን። የአፈጻጸም ችግሮች ከሆኑ ወይም ደግሞ የከተማ አስተዳደሩ በኩል በከተማ አስተዳደሩ በኩል የሚነሱ ኢሹዎች ከሆኑ እንደተናገርኩት በእኛ በኩል ዝግጁ ነን። በዳኞች በኩል የሚነሳ ነገርም ከሆነ ዳኞችም ሌላ ሀገር የላቸውም። ከተማቸውም ሀገራቸውም ኢትዮጵያ ናት። ከተማቸውም አዲስ አበባ ነው። ለዚህ ተፈላጊውን የሆነ ግብአት በመስጠትም አፈጻጸሙም ላይ መሻሻል ያለበትን ፈጠን ያለ ምላሽ ወይም ደግሞ ፍትህ የሚሰጥበትን አግባብ ወስደው ይተገብሩታል የሚል እምነት አለን። ይሄ አንድ ላይ ሲመጣ ልማታችን በተለያዩ የግል ጥቅማቸውን ለማሳካት በብዙ በሚጥሩ አካላት አይደናቀፍምና በጋራ እንስራ፣ በጋራ ደግሞ ተጠቃሚነታችን እንዲቀጥል ከተጋነው በላይ እንሩጥ እላለሁኝ።
የአዲስ አበባ ከተማ አስተዳደር የሚከራከርባቸው የመሬትና መሬት ነክ ጉዳዮችና የፍርድ ቤት ጊዜያዊ እግዶች ሕጉና አተገባበሩ በሚል ርዕስ በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ሙራድ አብዶ ጥናታዊ ጽሑፍ አቅርበዋል። ዶክተር ሙራድ የጥናቱን ዓላማ፣ ግኝትና የመፍትሄ ሀሳብ ያሉትን በጥናታቸው አመልክተዋል።
ቀጥታ ወደ ጥናቱ ግኝቶችና መፍትሄዎች እንግዲህ ያደረግነው እያንዳንዱ የጥናቱ እንደው በጣም ዘርዘር ሊል ይችላል። ግኝት ካስቀመጥን በኋላ ለዛ ደግሞ መፍትሄ አስቀመጥን። ጎኑ መፍትሄ ይሄ ቢሆን ጥሩ ነው። በእርግጥ ጥቅል መፍትሄዎቹን ስናይ ያው የተቋም ጉዳይ ነው፣ የህግ ጉዳይ ነው፣ የግንዛቤ የስልጠና ጉዳይ ነው እና የተጠያቂነት ጉዳይ ብለን ጠቅለል አድርገን ልናስቀምጥ እንችላለን። ግን ዝርዝር የመፍትሄ አስፈላጊ ስለሆነ ለእያንዳንዱ አስቀምጠናል በጎኑ ማለት ነው። አንደኛው የስነ ስርዓት ህጉ፣ የፍትሐብሔር ስነ ስርዓት ህጉ ጊዜያዊ እግድ መስጠትንና ማንሳትን የሚመለከቱ ድንጋጌዎች ዝርዝር መስፈርቶች ይጎላቸዋል። ይሄ ዝርዝር መስፈርቶች የዳኞችን discretion ወይም ፍቅድ ስልጣን የሚባለው የመወሰን ስልጣን ለማጥፋት ሳይሆን ያን ማጥፋት አይቻልም። Inevitable ነው discretion ማለት ነው እንደምታውቁት ማለት ነው። ግን እሱ በተወሰነ መንገድ እንደው ቢገደብ በሚል መንፈስ ነው ማለት ነው። Objective በሆነ መንገድ ቢገደብ በሚል መንፈስ ነው ይህንን ዝርዝር መስፈርቶች ይጎላቸዋል ያልነው። እንግዲህ የፍትሐብሔር ስነ ስርዓት ህጋችንም 60 ዓመት ያስቆጠረ ነው። በመሆኑም አንዳንድ አዳዲስ ነገሮች ሊያካትት እንደሚገባ ግልጽ ነው። በተለይ ደግሞ ዓለም አቀፍ እነዚህ ቅድም የጠቀስናቸው ሀገራትንና ዓለም አቀፍ ስታንዳርዶችን ስናይ በጣም ግልጽ ሆኖ ታይቷል ማለት ነው። ይሄ የፍትሐብሔር ስነ ስርዓት ህጉ በወጣበት ጊዜ ራሱ ስናይ ጉድለቶች እንደነበሩበት ራሱ አምኗል የፍትሐብሔር ስነ ስርዓት ህጉ። ለዚህ ነው ህጉ በወጣበት ጊዜ ክፍተት እንዳለ ታውቆ እንዳለበት ታውቆ ለፍርድ ሚኒስቴር በጊዜው ከፍርድ ቤቶች ስልጣን ውጪ ያሉትን ድንጋጌዎች ላይ በደንብ እንዲያሻሽል፣ rules ነው የሚለው፣ እንዲያሻሽል ስልጣን ተሰጥቶት ነበር የፍርድ ሚኒስቴር። ራሱ ፍትሐብሔር ስነ ስርዓት ህጉ ሁለት አንቀጾች አሉ። እንግዲህ ይሄ የፍትሐብሔር ስነ ስርዓት ህጉ ዝርዝር ያስፈልገዋል ስንል እንግዲህ አንዳንዶቹን ብናነሳቸው ደስ ይለናል እዚሁ ማለት ነው። አንደኛ የሚሰጥ እግድ የህዝብን ጥቅም ግምት ውስጥ ያስገባ የሚል መስፈርት በግልጽ አለመካተቱ። በእርግጥ በ discretion፣ በ judicial discretion ሊስተናገድ ይችላል። ግን ቁልጭ ብሎ እንደ rule እንደ ደንብ ይሄ አልተቀመጠም። እኛ ይሄን በተመለከተ የምናቀርበው መፍትሄ እንግዲህ መንግስት በሚያከናውናቸው ቢያንስ ለሁሉም ተደራሽ በሚሆኑ መሰረተ ልማቶች ላይ የሚጠየቅ እግድ በፍርድ ቤቶች፣ ጊዜያዊ እግድ ማለት ነው፣ በፍርድ ቤቶች ሲታይ የህዝብ ጥቅም ከግምት ውስጥ እንዲገባ ቢደረግ፣ ይሄ የሌሎች ሀገሮችም ተሞክሮ የሚያሳይ ነው፣ የአሜሪካን ጨምሮ ማለት ነው። ሌሎች መስፈርቶች ደግሞ እግድ አሰጣጥ ላይ ቢካተቱ ብለን ያስቀመጥናቸው ዝርዝር መስፈርቶች አሉ። በፍትሐብሔር ህጉ ስነ ስርዓት ህጉ ቁልጭ ብለው ያልታዩ፣ በግልጽ ያልወጡ እና ሊካተቱ ይገባል የምንላቸው ማለት ነው። አንደኛው ከሳሽ በክሱ ረቺ ወይም ረቺ ሊሆን እንደሚችል አመላካች ሁኔታዎች መኖራቸው እንደ ሚዛን ውስጥ ቢገባ ብለን እንደ ሀሳብ እናቀርባለን። ሁለተኛ ለእግዱ ምክንያት የሆነው ድርጊት በእርግጥም ይደርሳል የሚል ግምት መኖር፣ ይሄም ቁልጭ ብሎ ቢቀመጥ ጥሩ ነው። እንዲሁ እግድ በመሰጠቱ ምክንያት ከሚደርስ ጉዳት፣ ይሄ proportionality ነው፣ ይልቅ እግድ በመከልከሉ ምክንያት በከሳሽ ላይ ሊደርስ የሚችል ጉዳት ይበልጣል ተብሎ ሲታመን በዳኛው። በመጨረሻም ዝርዝር መስፈርት እግድ ከመስጠት ውጪ ሌላ አማራጭ አለመኖር የሚል ዝርዝር ድንጋጌ መካተት ይኖርበታል ብለን እናስባለን። ሌላው ለህዝብ ጥቅም ለመሟገት የሚያስችል ይሄ public interest litigation የሚያስችል ድንጋጌ በግልጽና በተሟላ መልኩ አለመደንገጉ አለ። ያው የምታውቁት ነው። የፍትሐብሔር ስነ ስርዓት ህጋችን 38 ላይ አለ። ቅድም የጠቀስኩት የፌዴራል ፍርድ ቤቶች አዋጅ ላይ አለ። በተወሰነ sense ኡ ግን በግልጽና በተሟላ መልኩ አለመደንገጉ የሚል ነው። እንግዲህ ይሄ እንደ መፍትሄ ሀሳብ ያቀረብነው የመሬት ወረራ ለመከላከል እና ሌሎች አንገብጋቢ የህዝብ ጥቅሞችን ለመጠበቅ ማንኛውም ያገባኛል የሚል ወገን ለህዝብ ጥቅም እንዲሟገት በህግ መፍቀድ የሚል ነው። እንግዲህ ይሄ እንትን ያልነው ከመሬት ወረራ ጋር በተያያዘ የመንግስት አካላት ተገቢ ህጋዊ እርምጃ በወቅቱ እንዳይወስዱ እጃቸው ሊታሰር እንደሚችል ስለገመትን ነው። እና የህዝቡ ተሳትፎ በዚህ መንገድ በተለይ ደግሞ የሲቪል ማህበራት በዚህ መንገድ ሊካተት ይገባል ብለን እናስባለን። ሌላው የጊዜያዊ እግድ ትዕዛዝ እንዲነሳ በአንድ ተከራካሪ ወገን ከአንድ ጊዜ በላይ መጠየቅ ስለመቻሉ በሕጉ በግልጽ ቢቀመጥ፣ በሕጉ ድፍን ባለ መንገድ ተቀምጧል፣ ግን በግልጽ ቁልጭ ብሎ መውጣት አለበት ብለን እናስባለን። እንግዲህ ይሄ የሰበር ውሳኔ እንዳለ እናውቃለን። ይህን በተመለከተ የሰበር ውሳኔ ውሳኔውን ራሱ ሊቀይሮ ይችላል በማንኛውም ሰዓት፣ እንደ ሕግ ጽኑ መሰረት ላይኖረው ይችላል ብለን ስለምናስብ ነው። የሰበር ውሳኔውም በ2007 በፈረንጆች የተወሰነ ከልማት ባንክ ጋር በተያያዘ የተወሰነ ውሳኔ አለ። ሌላው ጊዜያዊ እግድ የሚጠየቅበት ምክንያት በቃለ መሐላ የማረጋገጥ የቆየ የሕግና አሰራር ጥያቄ ምልክት ውስጥ እየገባ መምጣቱ፣ በተለይ መረጃ ሰጪዎቻችን በቃለ መሐላ ላይ በተለይ ከሁከት ይወገድልኝ ከእግድ ከጊዜያዊ እግድ ጋር በተያያዘ የሚሰጡት ቃለ መሐላዎች ላይ እምነት የለንም። ይሄ ቃለ መሐላ መሰረት የተደረገበት እሴት ወይም እሴቶች ቃለ መሐላ የሚጠይቁ ሰዎች በተለይ ከጊዜያዊ እግድ ጋር በተያያዘ፣ ከሁከት ይወገድልኝ ጋር በተያያዘ የቃለ መሐላን ክብደት ከባድነት፣ የቃለ መሐላን መሰረት፣ ማህበራዊ መሰረት፣ የሃይማኖት መሰረት በደንብ ይገነዘቡታል ወይ የሚል በጣም ጥርጣሬ ውስጥ የገባ አስተያየት ሰጥተውናል ማለት ነው። እንደውም አንዳንዶቹ ቃለ መሐላ እንደው መቅረት ይኖርበታል፣ በሌላ መንገድ ሊረጋገጥ ይገባል የሚል እስከዛ ድረስ የደረሱ ጠንከር ያሉ አስተያየቶች ስለተሰጡን ነው ይሄን ያቀረብነው። እንግዲህ በእኛ እምነት ምናልባት አሰራሩና ድንጋጌዎቹ ከሚሻሩ እንዲህ የቃለ መሐላን በተመለከተ በፍርድ ቤቶች ያለው አፈጻጸም እንደ routine ነገር ሳይታይ ቢሻሻል፣ አፈጻጸሙ በቃለ መሐላ ተደግፎ የሚቀርቡ ማመልከቻዎች እንዴት ነው process ኡ፣ ሂደቱ፣ የጥያቄው እውነተኛነት ደግሞ በሌላ መንገድም ማረጋገጥ ከቃለ መሐላ በተጨማሪ ማለት ነው እንደሚቻል ሕጉ ራሱ የስነ ስርዓት ሕጉ ታሳቢ ያደርጋል። ይሄ እንግዲህ እንደ ውይይት ነው ያቀረብነው፣ የ value ጉዳይ ነው። ሌላ ለክርክሩ መነሻና ምክንያት የሆነው ንብረት በሚለው ሀረግ ውስጥ ንብረት የሚለው ኃይለ ቃል አሻሚ ሆኗል። ይሄ የፍትሐብሔር ስነ ስርዓት ሕጋችን 154 ሀ ላይ ነው። እንግዲህ ሲጀምር ራሱ ለክርክሩ መነሻና ምክንያት የሆነ ንብረት የሆነው ንብረት ይላል እና እንግዲህ ቃለ የጊዜያዊ እግድ ሲጠየቅ ጠያቂው ባለ ንብረት ሊሆን ይችላል ይገባዋል፣ ባለ ሀብት ሊሆን ይገባዋል የሚል ጠበብ ባለ መንገድ የመተርጎም አዝማሚያ አይተናል። ፍትህ ቢሮ አካባቢ እና ሌሎችም አካባቢ ባለሙያዎች አካባቢ ማለት ነው። እና ይዞታስ በተመለከተ ባለሀብት ሳይሆን ይዞታ ባለ ይዞታ የሆነውን ሰው በተመለከተስ ይሄ እንግዲህ የሌሎች ሀገሮችም experience በተለይ የአውሮፓ ህብረት ራሱ የሰብአዊ መብት ኮንቬንሽንን ስናይ፣ የአውሮፓ ህብረት ቅድም ያልኩት model civil procedure law ስናይ ይዞታ የሚለውም ሊካተት ይገባል የሚል ነው። ንብረት ወይም ይዞታ፣ የይዞታ መብት የሚለው ሊካተት ይገባል። በተለይ በእኛ ሁኔታ ደግሞ ከመሬት ጋር የተያያዙ እንደምታውቁት የሁከት ይወገድልኝ ጥያቄዎች በርካታ ስለሆኑ ይዞታ የሚለው በቁልፍ ሊሆን ይገባል ብለን እናስባለን። ንብረት የሚለው እንደተጠበቀ ሆኖ ማለት ነው። ሌላው ምናልባት አዲስ የሚሆነው ጊዜያዊ እግድ ለመጠየቅ ክስ መመስረት የግድ ማለቱ፣ ይሄን እንደ አንድ ግኝት ነው። ያው የፍትሐብሔር ስነ ስርዓት ህጋችን ክስ ሳይመሰረት እኛ እንደገባን ጊዜያዊ እግድ ወይም ሌላ ማገጃ ሊጠየቅ አይችልም። ሌሎች ሀገሮች ስናይ ግን ዓለም አቀፍ ስታንዳርዶችም ስናይ፣ የአውሮፓ ህብረት ቅድም ያነሳነው የ model civil procedure ስናይ እና ውሳኔዎችም የፍርድ ቤት ውሳኔዎችም የሌሎች ሀገሮች ስናይ ግን እጅግ አጣዳፊ በሆኑ ጉዳዮች ክስ መመስረት እንግዲህ ያው ሂደት ነው። ማስረጃ ማሰባሰብ፣ መጻፍ ያስፈልጋል እና እጅግ አጣዳፊ በሆኑ ጉዳዮች ክስ መመስረት ሳያስፈልግ እግድ መጠየቅ እንደሚቻል አይተናልና እኛም ይህንን ሀሳብ እናቀርባለን፣ እንዲቻል ተደርጎ ህጉ ቢሻሻል ብለን። እንግዲህ በጣም መገደብ ያስፈልጋል። እንግዲህ የዚህ አይነት እግድ ከተጠየቀ በኋላ በ2 ሳምንት፣ የሌሎች ሀገሮች experience እንዳይ በ2 ሳምንት ጊዜ ውስጥ ክሱ መምጣት ይገባዋል እና እግዱ ሲጠየቅ ደግሞ ዋስትና ሊሰጥ ይገባል። ያ እግድ የጠየቀው አካል ማለት ነው። ዋናው ዓላማችን የማይመለስ ጉዳት እንዳይደርስ ከሆነ፣ ያንን ማስቆም ከሆነ፣ ክስ አዘጋጅ ካልን ያ የማይመለስ ጉዳት ምናልባት ሊደርስ ይችላል። ስለዚህ exception እንደ exception ይሄ ምናልባት ቢታይ የሚል ነው። ሌላው የፍትሐብሔር ስነ ስርዓት ህጋችንን በተለይ እግድ፣ ጊዜያዊ እግድን በተመለከተ ቅድም ካነሳናቸው ሀሳብ ካነሳኋቸው ሀሳቦች ጋር በተያያዘ ወደ ማሻሻል ብንገባ መግባት አለብን ብዬ አስባለሁ። የራሳችንም ተሞክሮች አሉ። በቅጂና ተዛማጅ መብቶች ጥበቃ አዋጅ 96 የወጣው የጊዜያዊ እግድን በተመለከተ ድንጋጌዎች አሉ። በእርግጥ ያው ወደ copyright ያዘነበለ ነው፣ ግን አንዳንድ መርሆች ተቀምጧል። በጣም ደስ የሚሉ ጊዜያዊ እግድ ከመስጠታችን በፊት ዝርዝር መስፈርቶች መሟላት ያለባቸውን የሚደነግጉ አሉ እዛ ላይ ማለት ነው። በንግድ ምልክት ምዝገባና ጥበቃ አዋጅ 98 የወጣው እዛው ላይ ደግሞ አለ፣ እንደዚሁ ድንጋጌዎች አሉ። አሁን ደግሞ በቅርቡ የወጣው፣ ባለፈው ዓመት የወጣው በግልግል ዳኝነት እና እርቅ አሰራር ስርዓት አዋጅ ላይ እንደዚሁ በርከት ያሉ ድንጋጌዎች አሉ። ከእነዚህም መማር እንችላለን ከሌሎች ሀገሮች ብቻ ሳይሆን። ስለዚህ እነዚህን ብንመለከት የፍትሐብሔር ስነ ስርዓት ህጉን update የሚያደርጉ፣ የሚያሻሽሉ፣ ግን thematized የሆኑ፣ የተወሰኑ issue ዎች ላይ ያተኮሩ፣ ሊሰፉ የሚችሉ፣ ለአጠቃላይ ለፍትሐብሔር ጉዳዮች ከዛ ጋር በተያያዘ ለሚሰጡ እግዶች ወደዛ ልናሰፋቸው የምንችላቸው ህግጋት ናቸው። እነዚህንም consult ማድረግ ብንችል ብለን አስበናል። እንግዲህ ሶስተኛ አሁንም ስነ ስርዓት ህጉን የሚመለከት ነው። የቻርተሩ፣ የአዲስ አበባ ከተማ ቻርተር አንቀጽ 41 ከከተማው መዋቅር ፕላን ማስፈጸሚያ አዋጅ ጋር በሚገባ ተናቦና ዘርዘር ተደርጎ አለመደንገግ ድፍን ያለ ነው ብለን ነው የወሰድነው። ለዚህም ነው በተለይ የፍርድ ቤቶች ስልጣን ጉዳይ የሚነሳው፣ በተለይ በፌዴራል የመጀመሪያ ደረጃ ፍርድ ቤትና በከተማው ፍርድ ቤቶች መካከል ማለት ነው። እንግዲህ አሁን የምታውቁት ነው፣ 41 የቻርተሩ አንቀጽ 41 1 ሀ ወሳኝ ድንጋጌ ነው። የከተማውን መሪ ፕላን አፈጻጸም የሚመለከት የይዞታ ባለመብትነት፣ የፈቃድ አሰጣጥ ወይም የቦታ አጠቃቀምን በተመለከተ የሚነሱ ጉዳዮች፣ ይሄ በጣም ድፍን ያለ ነው። ይሄ gamble እያደረግን ነው ብለን ያሰብነው ማለት ነው። በጣም መዘርዘር ይገባዋል። Precise መሆን አለበት። Precisely ተዘርዝሮ መቀመጥ ይኖርበታል። ዘርዝረን ስናስቀምጠው ደግሞ ከየት ነው ዝርዝሩን የምናመጣው? ዝርዝሩ ራሱ ተቀምጧል። የት ነው የተቀመጠው? በመዋቅር በአዲሱ መዋቅር 2017 በፈረንጆች የወጣው በአዲሱ የአዲስ አበባ ከተማ structure plan አዋጅ ማስፈጸሚያ አዋጅ በደንብ ተዘርዝሮ ተቀምጧል። ይሄ ማለት ምን ማለት ነው? የፈቃድ አሰጣጥ ማለት ምን ማለት፣ የቦታ አጠቃቀም በተለይ ማለት ምን ማለት ነው? የይዞታ ባለመብትነት ማለት ምን ማለት ነው? የሚሉት ተዘርዝረው ተቀምጧል። ከተማው መስተዳድር ምን ሲያደርግ ነው? ስለዚህ ይህ የቻርተሩ ንዑስ አንቀጽ የከተማው ፍርድ ቤቶችን ስልጣን ከከተማው መዋቅር ፕላን ማስፈጸሚያ አዋጅ አንጻር በሚገባ ተዘርዝሮ ግልጽ ተደርጎ ቢሻሻል የሚል ሀሳብ ነው ያለው። እንግዲህ በፍርድ ቤቶች ስልጣን ጉዳይ ሰበር ድረስ የሚዘልቅ ክርክር ስለሚደረግ የሀብት ብክነት ያስከተለ መሆኑ ያው ግልጽ ነው። የሰበር ውሳኔዎችም ችግሩን በዘላቂነት እንደማይፈቱት ተገንዝበናል። ሌላው እንግዲህ ይሄ ቅድም ያነሳሁት ጉዳይ ስለሆነ በተለይ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ እና የሲቪል ማህበረሰብ ድርጅቶች አዋጅ አንድምታው ምንድን ነው? ከጊዜያዊ እግድ ጋር በተያያዘ፣ ከፌዴራል ከፍተኛ ፍርድ ቤት ስልጣን ጋር በተያያዘ፣ ከህገ መንግስቱ ፌዴራል ህገ መንግስት ምዕራፍ 3 ጋር በተያያዘ አንድምታው ምንድን ነው እና ምን አይነት ዝግጅት ያስፈልጋል ለዚህ የሚል ቅድም ስላነሳሁ I think ይህን ማለፍ ይቻላል ብዬ አስባለሁ። ሌላው ይሄ የግንዛቤ ችግር ብለን ነው የወሰድነው። ምንም ማሻሻያ ያልተደረገበት ባዶ መሬት በህጋዊ መንገድ የተያዘም ቢሆን የሁከት ይወገድልኝ ክስ ሊቀርብም ሆነ ጊዜያዊ እግድ ሊሰጥ አይገባም የሚል አመለካከት አስተውለናል። በአንዳንድ የመንግስት ኃላፊዎችና ባለሙያዎች ዘንድ አይተናል። ይሄ በእኛ እምነት ትክክል አይደለም ብለን እናስባለን። በእርግጥ ይሄ መነሻ አለው። ይሄ አስተሳሰብ መነሻ አለው። የኛ የመሬት ህጎቻችን የሊዝ አዋጁም ቢሆን ወይም የገጠር መሬት አስተዳደር አዋጁም ቢሆን፣ በተለይ የሊዝ አዋጁ ያለማ ባዶ መሬትን በተመለከተ የሁከት ይወገድልኝ ክስ መመስረት እንደሚቻል በጉልህ አለማስቀመጡ፣ ይሄ non interference የሚባለው principle አልተቀመጠም። ይሄም አንድ መነሻ ሊሆን ይችላል። የሰበር ውሳኔም አንድ መነሻ ሊሆን ይችላል። የሰበር ውሳኔም የዚህ አይነት አንድምታ ያለው የሰበር ውሳኔ አለ። ስለዚህ እኛ የምንለው በህጎቻችን ላይ ለሚመለከታቸው የከተማው ይሄ ስልጠና ነው። በተለይ በሚሻሻለው የሊዝ አዋጅ የከተማው መሬት ይዞታ መብት ባህሪ በሚገባ ተብራርቶ መደንገግ ይገባዋል። እነዚህ ነገሮች እንደ ቼክ በጣም precise መሆን የሚጠይቁ ናቸው ብለን ነው የምናስበው። በጣም ትንሽ የሆነ miscalculation ዋጋ ያስከፍላል ብለን፣ ለዜጎችም ለከተማው ማስተዳደር ለህዝቡም ዋጋ ያስከፍላል ብለን ስላሰብን ማለት ነው። እርግጠኛ መሆን አለብን ማለት ነው። ይሄ ተዘርዝሮ ግልጽ ተደርጎ መቀመጡን ብለን እናስባለን። ሌላው ይሄ በጣም የቆየ ነው። የፍትሐብሔር ስነ ስርዓት ህጉ ከሁከት ይወገድልኝ ጋር በተያያዘ እንግዲህ 1149 በጣም famous፣ በጣም የሚታወቅ አንቀጽ ነው እና ሲጀምር በይዞታው ላይ ሁከት የተነሳበት፣ whose possession is interfered with የሚል ሀረግ አለ። ይሄ በጣም አሻሚ ሀረግ ነው። ድፍን ያለ ሀረግ ነው። ሁከት ማለት ወደ አማርኛ ሲተረጎም ሁከት ነው የሚባለው። ሁከት ማለት ምን ማለት ነው? ሁከት ሊባሉ የሚገባቸውና የማይገባቸው ተግባራት መለየት እንችላለን ወይ? ዋና ዋናዎቹ መለየት እንችላለን ወይ? ተገቢ ከሚባሉ የፍርድ ቤቶች ውሳኔዎች፣ አሰራሮቻችን ተነስተን ይሄንን ማመላከት እንችላለን ወይ የሚል ጥያቄ አንስተናል። ይሄን መፈተሽ ይኖርብናል ብለን አስበናል። የዚህ አሻሚነት የዚህ ሀረግ ለምሳሌ የገጠመን የመንግስት አካላት የመሬት ልኬት ለማድረግ ሲመጡ የሁከት ተግባር እየፈጸሙ ነው ወይ የሚል ጥያቄ ተነስቶብናል። አንዳንዶቹ የመብት threatened እያደረገ ነው መንግስት፣ ይሄ በራሱ ምንም አይደለም፣ ግን መብት ላይ አደጋ ለመፍጠር እያንዣበበ ስለሆነ የመሬት ልኬት መስራት አስተዳደራዊ የመሬት አስተዳደር ተግባሩ ቢሆንም፣ የህግ ተግባሩ ቢሆንም፣ ግን አካባቢያችን መጥቶ ይሄ ሲፈጽም የሁከት ይወገድልኝ ተግባር ወደ ማፍረስ፣ ተነሱ ወደ ማለት፣ ሌሎች ነገሮች እርምጃዎች ወደ መውሰድ ሊሄድ ይችላል ብለው አንቲሲፔት በማድረግ ወደ ሁከት ይወገድልኝ ክስ የሚሄዱ አሉ። ስለዚህ ምንድን ነው ይሄን ነገር ዘርዘር ማለት ማድረግ እንችላለን ወይ? ሌሎች ሀገሮች incidents of disturbance of possession የሚል ዝርዝር አላቸው። ስለዚህ ይሄም ህጉ ቢታይ የሚል ሀሳብ አለ።